ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ሁለት ወሳኝ ሀገራዊ መረጃዎችን ወደ እናንተ እናደርሳለን። ህወሓቶች በመቀሌ ክፉኛ ያበሳጨ አንድ ጉዳይ ተፈጥሯል። የፖለቲካ ብስጭቱ ሀቅ ጌታቸው ረዳ ዘርግፎታል። በዚህ ዙሪያ የያዝነው መረጃ አለ። የኢትዮጵያ መንግስትና ህወሓት ድርድር ጀምሯል የሚለው ጉዳይ በተመለከተ የኢትዮጵያ መንግስት አጥብቆ ቢክደውም እውነታውን የሚያረጋግጥ አንድ መረጃ ወጥቷል። የኢትዮጵያ መንግስት ለምን ይህንን ጉዳይ መደበቅ ፈለገ የሚለውን ጉዳይ በተመለከተና ይህንን ሀቅ ማን ለአደባባይ አበቃው የሚለውን መረጃ ወደ እናንተ እናደርሳለን። ህወሓቶች ክፉኛ ተበሳጭተዋል። ብስጭታቸውን በተመለከተ ቃል አቀባያቸው ጌታቸው ረዳ በማህበራዊ ትስስር ገጹ ላይ ባሰፈረው ሀሳብ ቁልጭ አድርጎ አስቀምጦታል። የብስጭቱ ዋነኛ መንስኤ ሁለት ዓለም አቀፍ ሰዎች ህወሓት በአማራና አፋር ክልሎች ያደረሰውን ጉዳት መመልከታቸው ነው። ህወሓት ደረሰብኝ የሚለውን ጉዳት እንጂ እሱ በሌሎች ላይ ያደረሰው ጉዳት እንዲታይ፣ እንዲነሳና በሌሎች አካላት እንዲታይ ፈጽሞ አይፈልግም። ይህም በመሆኑ ከሰሞኑ የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ኦሉሴጉን ኦባሳንጆ እንደዚሁም የመንግስታቱ ድርጅት ምክትል ዋና ጸሐፊ አሚና መሐመድ በአማራና በአፋር ክልሎች በመገኘት ህወሓት ያደረሳቸውን ዘርፈ ብዙ ጉዳቶችን አንድ በአንድ ተመልክተዋል። ህወሓት የደፈራቸው ሴቶች፣ ገድሎ በጅምላ የቀበራቸው ሰዎች፣ ያወደማቸው ፋብሪካዎችና በአጠቃላይ ቃላት ሊገልጻቸው ከሚችለው በላይ በሁለቱ ክልሎች ያደረሳቸው ጥፋቶች ለሁለቱ ከፍተኛ ኃላፊዎች አንድ በአንድ ቁልጭ ብለው በመስክ ጉብኝት ታይተዋል። በዚህ ረገድ በተለይ በአፍሪካ ህብረት የመሪዎች ጉባኤ ላይ የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬዝ በመወከል አዲስ አበባ የተገኙት ምክትል ዋና ጸሐፊዋ አሚና መሐመድ በኢትዮጵያ ቆይታቸው በጦርነቱ የተጎዱ የአማራና የትግራይ ክልል ከተሞችን የመጎብኘታቸው ጉዳይ ለህወሓት ሰዎች ፈጽሞ ደስ የማይል ስሜትን የፈጠረው ነው የታየው። በዚህ ዙሪያ ስሜቱን መደበቅ ያልቻለው ጌታቸው ረዳ በንዴት ባሰፈረው መልእክቱ በትግራይና በሌሎች የኢትዮጵያ ክፍሎች ሰላምን ለማስፈን እንደዚሁም ሰብአዊ እርዳታን የማፋጠን ተግባር ውስጥ መስራት የነበረባቸው የሲቪልና የህዝብ አገልጋዮች ተፈጸሙ የተባሉትን የፈጠራ የመብት ረገጣዎች እንደ ገለልተኛ አካል ወገን የምርመራ ስራ ውስጥ የገቡ ይመስላል በማለት በዚህ ዙሪያ ያለውን ተቃውሞና ቅሬታ ገልጧል። ጌታቸው አክሎም ዓለም አቀፉ ማህበረሰብ በውይይት ሊፈታ የሚገባውን የፖለቲካ ጉዳይ ከሰብአዊ እርዳታ ጋር እያደበላለቀው መሄድ አይገባውም ሲልም ሀሳቡንም አስፍሮ ታይቷል። እስካሁን ባለው ሁኔታ ህወሓት ከከፈተው ጦርነት ጋር በተያያዘ አብዛኛው የዓለሙ ክፍል ያለው መረጃ በዚህ ጦርነት ተጎጂው የትግራይና የትግራይ ህዝብ እንደሆነ ብቻ ነው። ለዚህ ደግሞ ተጠያቂ ሆነው ሲቀርቡ የነበሩት የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይልና የኤርትራ ጦር ነው። ከዚህ ውጭ በእርግጥ ህወሓት በወረራ በያዛቸው የአማራና የአፋር ክልሎች ምን አይነት ጥፋት አደረሰ የሚለውን በተመለከተ የምዕራቡ ሚዲያ መናገር ይቅርና መስማት የማይፈልግ ሆኖ ታይቶ ከርሟል። ያም ሆኖ አሁን የሳንቲሙ ሌላኛው ገጽ ሀቅ ይፋ እየሆነ ነው። በተለይ የተባበሩት መንግስታት ምክትል ዋና ጸሐፊ በአማራና በአፋር ክልል ወርደው እያንዳንዱን የህወሓት ጥፋት መመልከታቸው ለህወሓት ሰዎች ከባድ ድንጋጤን ነው የፈጠረው። የምክትል ዋና ጸሐፊ አሚና መሐመድ ምልከታ በሪፖርት መልኩ ተዘጋጅቶ ለተባበሩት መንግስታት ዋና ጸሐፊ አንቶኒ ጉቴሬስ ጽሕፈት ቤት ቀርቧል። በዚህም ዙሪያ የሚደረጉ ውይይቶች ይጠበቃሉ። በተባበሩት መንግስታት ደረጃ የጉዳቱን መጠን በአጥኚ ልዑካን ቡድን ደረጃ ተዋቅሮ ራሱን የቻለ ጥናት የሚደረግበት ሁኔታም ይኖራል። እነዚህ ሁኔታዎች ደግሞ ህወሓትን ቅዱስ አድርገው ለሳሉት እንደ ሲኤንኤን እና ሮይተርስ ሚዲያዎች ሳይቀር ታላቅ ፍርሃት ነው። በዚህም ሐቁን ፀሐይ እየሞቀ የሚሄዱ ጉዳይ አይቀሬ መሆኑን የተረዱት የህወሓት ሰዎች በዚህ ጉብኝት ደስተኛ አይደለንም፣ ነገሩ ከሰብአዊ እርዳታ ይልቅ ወደ ምርመራ እያዘነበለ ነው በማለትም የምክትል ዋና ጸሐፊዋን የአማራና የአፋር ቆይታ በክፉ ተመልክተዋል። በዚህ ዙሪያ በተለይ የአፋር ክልል ርዕሰ መስተዳደር አቶ አወል አርባ ዓለም አቀፉ ሚዲያ የኢትዮጵያን ጉዳይ በምን መልኩ እውነታውን እያዛባ መረጃዎችን ሲያሰራጭ እንደነበር ቁልጭ አድርገው ለተመድ ምክትል ዋና ጸሐፊ አሚና መሐመድ ያስረዱ መሆኑ ታውቋል። ዓለም የገዳዮች ድምፅ እየሰማ የሟቾችን ድምፅ የማይሰማው ለምንድን ነው በማለት በዚህ ውይይታቸው ለምክትል ዋና ጸሐፊዋ ጠበቅ ያለ ጥያቄን ያቀረቡ መሆኑም ታውቋል።
ከዚሁ ጋር ወደ ተያያዘ ወደ ሌላኛው መረጃችን ስንወስዳችሁ መንግስትና ህወሓት እየተደራደሩ ነው የሚል ጉዳይ የሚመለከተው መረጃችንን እናገኛለን። በዚህ ዙሪያ እስካሁን ድረስ መረጃው በኢትዮጵያ መንግስት በኩል በሚስጥር እንዲያዝ ተፈልጎ መስሎ ይታያል። ለምን የሚለው ጉዳይ ግን እስካሁንም ድረስ ግልጽ አልሆነም። ነገር ግን የኢትዮጵያ መንግስት በድብቅ ከህወሓት ጋር ድርድር መጀመሩ እርግጥ መሆኑን ከወደ ተባበሩት መንግስታት በኩል የወጣው መረጃ አመላክቷል። ድብቅነቱ ከኢትዮጵያ መንግስት በኩል እንጂ ከህወሓት ወይንም ጉዳዩን እያንሸራሸሩ ካሉት ዲፕሎማቶች አይደለም። ሁለቱ ድርድር እየተካሄደ ነው በማለት አስረግጠው ተናግረዋል። የኢትዮጵያ መንግስት በበኩሉ ፈጽሞ አልተደራደርኩም በማለት በኮሚኒኬሽን ጉዳዮች አገልግሎት ሚኒስትሩ በኩል ከዚህ ቀደም አስረግጦ ገልጧል። ይሁንና ከሰሞኑ በኢትዮጵያ ቆይታ ያደረጉት የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና ሞሐመድ በሰጡት መግለጫ ድርድር ያለ መሆኑን አስረግጠው እንደተናገሩ የቢቢሲ የአማርኛው ድረገጽ ባሰፈረው ዘገባው አመላክቷል። የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ አዲስ አበባ ውስጥ ረቡዕ የካቲት 2 ቀን 2014 ዓ.ም ከጋዜጠኞች ጋር በነበራቸው ቆይታ ነው ይህንን የተናገሩት። ምክትል ዋና ጸሐፊዋ ለጋዜጠኞች በሰጡት መግለጫ በአሁኑ ወቅት በእርግጠኝነት የተሻለ ቦታ ላይ ነን፣ ተጨማሪ ውይይቶች አሉ በማለት የቀደመ ውይይት መኖሩንም ፍንጭ ሰጥተዋል። የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል በተመሳሳይ መልኩ ከዚህ ቀደም ከቢቢሲ ጋር ባደረገው ቆይታ ከኢትዮጵያ መንግስት ጋር ቀጥተኛ ያልሆነ ድርድር እያደረጉ መሆኑን ነው ያመላከተው። ደብረጽዮን ቀጥተኛ ያልሆነ ድርድር ሲል በስማ በለው የሚደረግ ድርድር ማመላከታቸው ነው። ይህ ማለት በአጭሩ የአፍሪካ ህብረት ልዩ መልእክተኛ የሆኑት ኦሉሴጉን ኦባሳንጆ ከአዲስ አበባ መቀሌ እያደረጉ ያለው ምልልስ አካል ተደርጎ ሊወሰድ የሚችል ነው። በዚህ ዙሪያ ኦባሳንጆ መቀሌ ገብተው ከህወሓት ሰዎች ጋር መወያየታቸውን እንጂ ከዚህ ውጪ ግን ከኢትዮጵያ መንግስት ባለስልጣናት ጋር ቁጭ ብለው ሲነጋገሩ አልታየም። ነገር ግን አሁን እየተደጋገመ ግልጽ እየሆነ ያለው ሀቅ ግን የኢትዮጵያ መንግስት መግለጽ ያልፈለገው የመጋረጃ ጀርባ ድርድር እየተካሄደ መሆኑን ነው። ምክትል ዋና ጸሐፊዋ በጦርነት የተጎዱትን የትግራይ፣ የአማራና የአፋር ክልሎች ከጎበኙ በኋላ ለሰላም ተስፋ እንዳለ የገለጹ ሲሆን በእርግጥ ከጥቂት ወራት በፊት ከነበረው አንጻር አነስተኛ ግጭቶች ናቸው የሚታዩት ብለዋል። ከትግራይ አመራሮች፣ ከአማራ እንዲሁም ከፌዴራል መንግስት ባለስልጣናት ጋር ውይይት ያደረጉት አሚና መሐመድ ግጭቱ እንዲቆም ጥሪያቸውንም አቅርበዋል። ለ15 ወራት የዘለቀው የሰሜኑ ክፍል ኢትዮጵያ ጦርነት ተፋላሚ ወገኖች በቅርቡ ለሰላም ያሳዩት እርምጃ በበጎ እንደሚያዩት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ከቀናት በፊት መግለጻቸው ይታወሳል። ሰላም ለማስፈን ግጭቱ እንዲሁም ተኩስ ማቆም ወሳኝ እርምጃ እንደሆነ የተናገሩት አንቶኒዮ ጉተሬስ ተፋላሚ ወገኖች ይህንን እርምጃ እንዲወስዱ ከዚህ ቀደም መጠየቃቸውም የሚታወስ ነው። አንቶኒዮ ጉተሬስ ከዚህ ቀደምም ጦርነቱ ለማብቃትና ሰላም ለማውረድ የሚያስችል የሚታይ ጥረት እየተደረገ መሆኑን እንዳስደሰታቸው መግለጣቸው እንዲሁ የሚታወስ ሀቅ ነው። ዋና ጸሐፊው የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ከሆኑት ከኦሉሴጉን ኦባሳንጆ ጋር ባደረጉት የስልክ ውይይት በሰሜን ኢትዮጵያ የሚካሄደውን ጦርነት ለማስቆም የኢትዮጵያ መንግስትና ህወሓት እያደረጉት ስላለው ጥረት ከህብረቱ ተወካይ መረዳታቸውን በወቅቱም አስታውቀው ነበር። በዚህ ደረጃ መረጃዎች በዚህም በዚያም እየሾለኩ ባሉበት ሁኔታ የኢትዮጵያ መንግስት ነገሩን ስለምን መደባበቅ ፈለገ የሚለው ጉዳይ በተመለከተ ራሱን የቻለ ትንታኔ የሚያስፈልገው ነው። ህዝብ ባለቀበት፣ ወንጀለኞች ለህግ ባልቀረቡበት ከህወሓት ጋር ምን አይነት ድርድር ነው የሚካሄደው የሚል ጥያቄ በህዝብ በኩል ሊነሳበት እንደሚችል የኢትዮጵያ መንግስት ጠንቅቆ ይረዳል። በሌላ አቅጣጫ ደግሞ አሜሪካ መራሹ የምዕራቡ ዓለም ደግሞ ጉዳዩ በድርድር ይቋጭ በማለትም ዛሬም ጫናውን በአብይ መንግስት ላይ እያሳረፈ ይገኛል። ይህም በመሆኑ የአብይ መንግስት የራሱን የፖለቲካ ሂሳብ ሰርቶ ጉዳዩን ለህዝብ ይፋ ሳያደርግ የመጋረጃ ጀርባ ድርድር ውስጥ የገባ መሆኑ ነው የሚታየው። አሁን ጉዳዩ የኢትዮጵያ መንግስት ከህወሓት ጋር ለምን ተደራደረ ሳይሆን የመደራደሪያ ነጥቦቹ ምንድን ናቸው የሚለው ጭብጥ ነው። የበርካቶችም ስጋት ይህ ነው። የአብይ መንግስት የህወሓት ሰዎችን በድንገት ከእስር ከፈታ በኋላ በርካቶች የመንግስቱ የአቋም ተገማችነትን ማጣት እምነት አልባ ሆነዋል። ያም ሆነ ይህ ነገሩ በሂደት አደባባይ መውጣቱ ግን አይቀሬ ነው። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።